ሰላም፣ እንዴት ናችሁ? እንደዚህ አይነት ቪዲዮ መስራት ከተውኩ ብዙ ቀን ሆኖኛል። ዛሬ እንግዲህ በተለየ ጉዳይ ነው የመጣሁት። በጣም አጭር ቪዲዮ ነው። ምንድነው? እሱም ስለ Pi ነው። ብዙዎቻችሁ እንግዲህ ስለ Pi coin mine ማድረግ እንግዲህ ቪዲዮ ሰርቼላችሁ ነበረ፣ የምታውቁ ይመስለኛል። ስለዚህ ዛሬ ደግሞ መሸጥ የምትፈልጉ ሰዎች፣ እንግዲህ officially list አልተደረገም፣ ነገር ግን እኔ በራሴ መግዛት ስለምፈልግ so ከ minimum ከ20 Pi ጀምሮ ለእኔ መሸጥ ትችላላችሁ ማለት ነው። ያው የአንዱን ዋጋ መገዛችሁ አሁን ባለው price ነው። ያ ማለት fixed አይደለም price ኡ። ከዚህ ቪዲዮ በኋላ ሊጨምርም ሊቀንስም ይችላል የምገዛበት ዋጋ፣ ይህንን እወቁ። አሁን ባለው ግን፣ አሁን ቪዲዮ እስከምሰራበት ሰዓት ግን በ0.50 USDT አንዱን Pi coin እገዛቸዋለሁ። ያው ከ20 Pi coin ጀምሮ ማለት ነው መግዛት ትችላለሁ። እስከፈለጋችሁት 1000 Pi ምናምን መሸጥ ትችላላችሁ ለእኔ ማለት ነው። ከዚህ ሰዓት ጀምሮ በቴሌግራም contact ማድረግ ትችላላችሁ። Pi coin ለመሸጥ ግን ለእኔ ማለት ነው ምን ማድረግ አለባችሁ? መጀመሪያ Pi coin ን mine ማድረግ አለባችሁ። እንደገና ደግሞ wallet ኣችሁ ውስጥ መግባት አለበት። ያ ማለት KYC ካለፋችሁ በኋላ፣ verify ካረጋችሁ በኋላ ነው ወደ wallet ኣችሁ መግባት ያለበት ማለት ነው። ወደ Pi wallet ማለት ነው። ከዛ በኋላ ነው ቀጥታ ለእኔ send የምታደርጉት ማለት ነው። ደግሞ ምንድነው ማወቅ ያለባችሁ? So mine ያላረጋችሁ ሰዎች mine ማድረግ ጀምሩ ማለት ነው። እንግዲህ officially list ባይደረግም ከ2025 ማለት March አካባቢ ላይ ወይም June አካባቢ list ሊደረግ ይችላል የሚል የራሴ ግምት አለኝ ማለት ነው። ስለዚህ እስካሁን ያልጀመራችሁ ሰዎች link ኡን አስቀምጥላችኋለሁ። አንድ Pi coin በነፃ ታገኛላችሁ በእኔ ከገባችሁ። So mine ማድረግ ጀምሩ። Application download አድርጋችሁ ከዚህ በፊት የሰራሁት ቪዲዮ አለ ስለ Pi coin KYC እንዴት እንደምታልፉ፣ እንዴት verify እንደምታደርጉ ምናምን ያለውን process የሚያሳይ፣ እኔ ራሴ verify ሳደርግ የሚያሳይ። እንደውም ከበፊቱ አሁን ላይ እኔ በፊት አንድ አመት 2 አመት ይሆነኛል I think። So ቪዲዮ ማየት ትችላላችሁ። ከፈለጋችሁ link ኡን ከታች አስቀምጣለሁ። እና ምንድነው፣ አሁን ላይ KYC verify ማድረግ step ኡ የቀለለ ይመስለኛል። አሁን እያሻሻሉት ይመስለኛል። So ምክንያቱም ወደ mainnet ኡ እየሄዱ ነው launch ለማድረግ፣ list ለማድረግ። በፊት test አድርገው ጨርሰዋል። አሁን mainnet ኡ launch ለማድረግ እየተቃረቡ ስለሆነ ማለት። ስለዚህ Pi ን መሸጥ ትችላላችሁ። ለእኔ እገዛችኋለሁ። በቴሌግራም አናግሩኝ ያላችሁ Pi coin ማለት ነው። ይህ ማለት ያው ባትሸጡት እንደኔ ጥሩ ነው፣ አይታወቅም price ኡ። ነገር ግን አንዳንድ ለቤት ምናምን ብር ፈልጋችሁ፣ ብር በጣም ለተቸገራችሁ ሰዎች፣ የተወሰነ ብርም ቢሆን የምትፈልጉ ሰዎች ማለት ነው፣ ይህንን እድል እንድትጠቀሙበት ብዬ ነው። በተረፈ በሌላ ቪዲዮ እንገናኛለን። መልካም ጊዜ። ቻው።